ሰላም፣ እንዴት ናችሁ? በድጋሚ ተገናኝተናል። እንግዲህ የባለሀብት ኑሮ ላሳያችሁ ነው ዛሬ። ደፈር ብዬ ሁለት አይነት ምግብ አንድ ላይ ልበላ ነው። እስኪ አብራችሁኝ ሁኑ።
እራት መስራታችንን ጀምረናል። እስኪ ዛሬ ትንሽ ለየት ያለ እናደርገዋለን። ቀበጥ ብለን ሁለት አይነት ነው የምንሰራው። ሽንኩርታችን ተዘጋጅቷል። ቲማቲማችንም ከጎን አለ እና ቆንጆ እራት ነው ብዬ አስባለሁ። እስኪ እዩትና አብሮ ይሄዳል ወይስ ምንድን ነው የምትሉትን ሀሳብ comment ላይ ጻፉልኝ፣ ደስ ይለኛል። ሀሳብ አስተያየታችሁን እቀበላለሁ። እንግዲህ እየመጣው ማስቀምጣቸውን እቃዎች እያያችሁ መገመት ትችላላችሁ። እዚች ጋር ቂጣ አለን፣ እዛ ጋር እንጀራ አለን። ስልሳችንም እየተሰራ ነው ያለው። በርበሬ አስገብተናል። አዲስ በርበሬ ገዝቻለሁ በነገራችን ላይ፣ እሱን ሳልመርቀው ቀረ። Subscribe እያደረጋችሁ፣ like እያደረጋችሁ፣ comment እየሰጣችሁ መከለሻ አስገባን። ከዛ ያው የተለመደውን ክኖራችንን አስገብተናል። በደንብ ደብለቅ አርግተን ጨው ጨመርን። ቆንጆ ስልስ፣ በጣም ቆንጆ ስልስ። እስኪ ሀሳብ አስተያየታችሁን ንገሩኝ። ስልስ መቀነሱ አግባብ ነው ትላላችሁ? ሳየው በዛብኝ እንዴ፣ በዚህ ኑሮ ለአንድ ወጥ ይሄን ያህል ስልስ አግባብ ነው እንዴ ብዬ በደንብ ቀነስኩትኝ። ቲክቶክ ላይ ለምታዩኝ ዩቲዩብ ላይ እየሄዳችሁ subscribe ብታደርጉልኝ ቻናሌን ደስ ይለኛል። ፍርፍር ሆኗል አንደኛው ምግባችን። ያው ቲሸርቱን ለብሼ እንደምታዩኝ ቴምር ሪል ስቴት ላይ አሁንም ፒያሳ ላይ ሱቅ የመግዛት ሀሳብ ካላቸው እንዲሁም ደግሞ አያት አካባቢ ላይ አፓርትመንቶች ስላሉን በዚሁ አጋጣሚ ፍላጎት ያላችሁ contact አድርጉኝ። ዛሬ ከጎን ቂጣ ሰርቼ ጨጨብሳ ሁለት አይነት ምግብ አድርገነዋል። በአቮካዶ ነው ፍርፍሩ። ይህን ይመስላል። Thank you። ቻው ቻው።